ሀሳብ ሜዳ የቴሌቪዥን ጋዜጣችን ላይ ትገኛላችሁ።
እውነት፣ ሰውነት፣ ስኬት፣ ግርምት፣ ምጥቀትና ልቀት ከድንቅ የሕይወት ፍልስፍና ከግሩም የእምነት ጉዞ ብዙ ብዙ ነገሮችን አካቶ በ6 ምዕራፍና 60 ተከታታይ ክፍሎች ተዘጋጅቶ ትረካዊ ዶክመንተሪ ስንል በሰየምነው አዲስ ቅርጽ በተከታታይ ወደ እናንተ ሊደርስ ነው።
ሰይፉ በኢቢኤስ እንግዶች ገበያ ላይ በጣም እየመራ ነው። ሰውየው አዲስ መጽሐፍ ነው። መሐመድ ሀሰን ጸሐፊው ነው። ወደዚህ ጋብዘዋለሁ። ለመሐመድ ባካችሁ። መሐመድ፣ ሰውየው መጽሐፍ ይህ ነው።
አዎ። ሰውየው አንዳችም ያልተጋነነ፣ አንዳችም ድርሰትና ፈጠራ የሌለበት፣ በአይኔ ያየሁትን፣ በካሜራ የቀረጽኩትንና ጨብጬ ዳስሼ ያረጋገጥኩትን እውነት ነው ወደ እናንተ የማደርሰው።
ማለት nobody even ጥሩ writer የምንለው፣ በጣም የማደንቀው ጸሐፊ ለእኔ አዳም ረታ ነው። አዳም ረታ ራሱ የኔን ገጸ ባህሪ መሳል አይችልም። በተለይ ከዶክተሩ ጋር ያለኝን ትውውቅ ማለት ነው።
ከባዱ part ምንድን ነው ብትለኝ ዶክተር አብይ ለሰዎች መግለጽ ነው።
አንዳንዴ ቃላቶች የሚያጥሩ ነገር የለም፣ ልትገልጸው ማትችለው ነገር ውስጥ የተቀመጠ። እኔ ቃላት የለኝም፣ እሳቸውን የምገልጽበት ቃላት የለኝም።
ሰውየው ሊጀመር ነው። እነሆ ጅማሬን መድፈር ሀብሎ ደፍሮ መጥራት ወደድንና ይኸው ያስነበብነውን ልናሳይ መጣን። በዚች የቀደመን ሀ የኔ ናት የሚል ካለ ልንታረም እልፍኛችን ክፍት ነው። ምክንያቱም ይህ ሐሳብ ሜዳ ነው። ሰውየው ተወደው ከተነበቡ፣ በግፊያ ከተሸመቱ የሀገራችን መጽሐፍት መሃል አንዱ ነው። ታዲያ መች በዚህ ቆምና ሰውየው ተተርኮ ዶክመንተሪ ሆኖ ይኸው ደጃችሁ ላይ ቆሟል። ተነቦ ለማመን ዳገት፣ ለመቀበል ጉልበት ጠያቂ የሆነን መጽሐፍ ይኸው ከነ ቪዲዮ ማስረጃዎቹ ለእመን አትመን ውርርድ ፍጻሜ ልንሰጥ ይዘነው መጥተናል። ሌላም ድንቅ ነገር ተካቶበታል። የጻፍነውን ተመልከቱልን፣ ያስነበብነውን እዩት ከማለታችን በተጨማሪ መጽሐፉ ከታተመ በኋላ ያገኘናቸውን ማስረጃዎች፣ የመወራረጃ ፍጻሜዎች አካተንበታል።
ሰውየው ዛሬ የጀመሩት ምንም አዲስ ነገር የለም። ትላንት ሳይታወቁ የጀመሩትን፣ የሚያውቁትን፣ በትንሹ የተገበሩትን ሲያሰፉ ነው እየተመለከትን ያለ ነው። በጓዳ ያልተጣደ ዛሬ እልፍኝ አልቀረበም። ሁሉም መጠኑ ያነሰ እንደሆነ እንጂ ትላንት በልጅነታቸውና በወጣትነታቸው ያቀዱት፣ የጀመሩትና ለህልም ወዳጆቻቸው ያጋሩት ነው።
ራዕይ ያለኝ ግን እንደ ንስር ነኝ።
አብይ በተፈጥሮ ለየት ያሉ ባህሪዎች አሉት። አይኑም የንስር አይን ነው። ረጅም የማየት ሌላ አቅም አለው።
በደንብ ነው የማየው። ያየሁትን ለማድረግም የሚከለክለኝ ኃይል የለም።
ደሞ ሌላም ክንፍ አለው። ጸሐፊው ሰውየውን ከተዋወቀበት 2006 ጀምሮ ባለው ተጨባጭ ማስረጃ ላይ ተመስርቶ የጻፈው ቢሆንም ከህትመቱ ማግስት እጅግ የቀደሙ የተንቀሳቃሽ ቪዲዮ ማስረጃዎች በማግኘቱ ከትውልድ ቀየው ከስራ ገበታው ኢንሳ
ኢንሳ ጋር አብሬ ስራ ጀምሬያለሁ። ደስ መሰኘት ብቻ አይደለም፣ ተስፋም ሰንቄያለሁ። እቺ ተቋም ተስፋ አላት።
በአብይ ሀሳብማ ቢሆን ኖሮ ዛሬ ኢንሳ ከዛሬው በላይ በጣም ብዙ ደረጃዎች ላይ በሆነ ነበር።
ሁሉም ማህበረሰብ mobilize ሲያደርግ፣ ከፍተኛውን የሰው ኃይል ወደ ኢንሳ እንዲገባ መጀመሪያም ጀምሮ እንዲደራጅ ሲያደርግ የነበረው እሱ ነው።
ሩህሩህ ነው። አብይ ጋር ሆነህ ማዘን አትችልም። ያዘንክም ከሆነ የከፋህም ከሆነ በደንብ ነው የሚያውቀው።
እንደ አጋጣሚ ሆኖ ከዶክተር አብይ ጋር ተቀራረብን። ልክ እንደ አብረህ እንዳደግክ ወይ እንደሚያውቅህ ሰው እንደዚህ አይነት ነገር ነው።
ቆይታውን የሚተርኩ፣ ስኬቱን የሚያጠናክሩልን የመሪውንና የሌሎችን ማስረጃዎች በማግኘታችን ከባህሩ እየጨለፍን ከማያልቀው እየመዘዝን በልኩ በልኩ በትረካው እናካትተዋለን።
በጣም ሩህሩህ ሰው ነው አብይ።
የምር ደግ ነው፣ ሩህሩህ ነው።
ይመጡና ድካምም ካለ የሚጠጣ ነገርም የሚቀመስ የሚበላም ነገርም ይዘውልህ ይመጣሉ። በዛ
ብዙዎቻችን ገና ወዳላየነው ግን ልናየው ወደምንፈልገውና ወደምንሄድበት ነገር እንደሚያደርሰን ትልቅ እምነት አለን።
መልካም ኢትዮጵያዊ ናቸው።
ይህ አዲስ ነገር ከመሆኑም በላይ መጽሐፉን አንብበነው አይደል መመልከቱ ምን ያደርጋል ካሉ የለም የለም፣ እንኳን ትረካችን እትማችንም እያደረ አዲስ ነውና ደግመው እንዲገረሙበት እንደ አዲስ እንዲመለከቱት የሚያደርግ ያላነበቡትን ያካተተ ያልሰሙትን ይዞ የመጣ ድንቅ ጥንቅር ነው። በነገራችን ላይ በዚህ ዶክመንተሪ ላይ የምትመለከቷቸው ቪዲዮዎች ሁሉ ቀደም ብለው የተቀረጹና 2 ዓመትና ከዛ በላይ የሆናቸው ናቸው። ለምን ያን ያህል የቆየ ቪዲዮ ሆነ ካላችሁ ይሄው መልሳችን። አንድም የመጽሐፉን እውነት original ነት ለመጠበቅ ሲባል፣ ሁለትም ታዲያ እኚህ ሰዎች ያኔ ስንቀርጻቸው የአብይ ጠቅላይ ሚኒስትርነት ሳይጫናቸው በእውነት ሐሳብ በነፃ የወዳጅነት ስሜት በመሆኑ ያልተበረዘውን ፍራቻ፣ ጥላቻ፣ ስልጣን ያልተጫነውን እውነት በመፈለጋችን አዳዲስ ቀረጻ ማድረግን አልመረጥንም። በቪዲዮ ላይ የምትመለከቷቸው ሰዎች ያኔ በነበሩበት የሥራ ቦታ ላይ አይደሉም። ስሜትና አቋማቸውንም አናውቀውም፣ ማወቅም አይጠበቅብንም። ከቀረጻዎች ጋር በተያያዘ ለምታስተውሏቸው እንከኖች፣ ሙያዊ ችግሮች ሁሉ አንድ ነገር ቀድመን ሹክ እንበላችሁ። ቪዲዮዎቹ ሁሉ መረጃ ለማስቀረት በሚል የግል ተነሳሽነት በፍቅር ለፍቅር ሲባል የተቀረጹ ናቸው። መጽሐፉ ብዙ ሐሜቶችን ያጠራል። ሰውየው አዲስ ነገር አለመጀመራቸውን
ያለ ነው። በዚህ የምናደርገው ከመንግስት በጀት ጋር ትስስር የለውም። በነገራችን ላይ እዚህ ያያችሁ ስራ በሙሉ ዜሮ ነው። ከ treasury አንድም ብር አልወሰንም እኛ።
ወጥነት በስኬት በእምነት በአመለካከትም ጭምር ወጥነታቸውን እንመለከትበታለን። ደራሲው መሐመድ ሐሰን እያንዳንዱን ገጽ እየገለጠ ያስመለክተናል። ጋዜጠኛው መሪ ከመሆናቸው በፊት ያለውን ታሪካቸውን ብቻ ነው ያጋራን። አብረን እናዝግም። አብራችሁን ስለምታዘግሙም ምስጋናችን ከወዲሁ የላቀ ነው። ማሳሰቢያ፣ እነዚህን ስራዎች ማንም ሰው ሙያዊ መንገዱን ጠብቆ በፈለገው መንገድ መጠቀም ይችላል።
ብቸኛ ሜዳ ሀሳብ ሜዳ ነው።